አሸናፊ እባላለሁ። ከስልጤ ዞን ሚቶ ወረዳ ግብርና ጽሕፈት ቤት እርሻ ዘርፍ ኃላፊ ነኝ። ይሄ ቡና ማሳ እንግዲህ የዛሬ 2014 አካባቢ የተተከለ ነው። ከወንዶ ገነት ግብርና ምርምር ማዕከል በድጋፍ ተሰጥቶን አምጥተን እዚህ አርጩማ ጎላ የሚባል ቀበሌ ላይ ጨፌ የሚባል ልማት ቡድን ላይ በ32 አርሶ አደሮች ላይ የተከልነው ቡና ነው። ይሄ የምናየው ቡና እንግዲህ አንድ የቀበሌው ላይ ያለች ሴት አርሶ አደር ጓሮ ላይ የተተከለ ቡና ነው። ሻርፕ 2 አመቱ ነው። ይሄ ቡና እንግዲህ በአቋም ደረጃ ከጉድጓድ ዝግጅት ጀምሮ እስከ ተከላ ድረስ እና ከተከላም በኋላ ያለው የ management ስራው በተገቢው ድጋፍና ክትትል ስናደርግ ቆይተናል። ያው አሁን እንደምናየው ይሄ ቡና የረጅም አመት ነው የሚመስለው እና 5 አመት፣ 6 አመት ከዛ በላይ የቆየ ቡና ነው የሚመስለው። አንደኛ ዙር ተለቅሞ አሁን ሁለተኛ ዙር ቡናው እሸት ነው። ስለዚህ ከዚህ ቡና ግፋ ቢል እስከ 5-6 ኩንታል ምርት እንጠብቃለን። ይሄንን መነሻ በማድረግ ደግሞ እዚሁ ልማት ቡድን ላይ ከነበሩ 32 አርሶ አደሮች ላይ በተጨማሪ 58 አርሶ አደሮች ላይ ደግሞ ወደ 7500 የሚሆን የቡና ችግኝ አስገብተን ዛሬ ያው ተከላ እያካሄድን ያለ ነው። ከተከላ በኋላ ከዚህ ፊት የተከልነው ቡና ምን ይመስላል በሚል ልክ ጉብኝት ከአርሶ አደሮቹ ጋርም ከባለሙያም ጋርም ከሌላም ባለድርሻ አካላት ጋር ዞረን እየጎበኘን እያየን ያለንበት ሁኔታ ነው ያለውና በአጠቃላይ አርጩማ ጎላ ላይ እዚህ ክላስተር ላይ ብቻ እስከ 98 የሚደርሱ አርሶ አደሮች አሉ። ከ98ቱ 32ቱ ያው በዚህ ደረጃ የሚገኝ ነው። ቀሪዎቹም ደግሞ 63 አርሶ አደሮች አሁን በዚህ አመት ተከላ ላይ ነው። ከዞንም በራሳችንም ያፈላነው ቡና አለ። ከዞንም በድጋፍ ያገኘነው አለ። ተጨማሪ ይሄ የቡና ዝርያ ከወንዶ ገነት ያመጣነው ቡና ዝርያ ለዚህ አካባቢ በጣም ተስማሚ ሆኖ ስላገኘ ነው። ይህንኑ ዝርያ በራሱ እስከ 10,000 የሚሆን የቡና ችግኝ ከወንዶ ገነት በማስመጣት በዛሬ ቀን ተከላ ላይ እንገኛለን እና በዚህ መነሻ ይህን ተሞክሮ ወደ ሌላም ቀበሌዎችን ለማስፋት ሰፊ ርብርብ እያደረግን ያለንበት ሁኔታ እንገኛለን። ከዚህ ጎን ለጎን የፍራፍሬ ልማት ስራዎቻችንም አጠናክረን የምንሄድበት ሁኔታዎች ነው የሚኖሩት እና ለእኛ ይሄ የዚች የሞዴል አርሶ አደር ጓሮ የቡና ማሳ ለእኛ እንደ አንድ እንደ ምርምር ተቋም ነው የምንወስደው፣ እንደ አንድ ልምድ የምንወስድበት፣ እውቀት ያገኘንበት እና እርግጠኛ ሆነን እያሰፋን የምንሄድበት እንደ አንድ ተምሳሌት ነው የምንቆጥረው እና በዛ ልክ እኛም ድጋፋችን አጠናክረን በርካታ ሞዴል አርሶ አደሮችን፣ በርካታ ሴት አርሶ አደሮች ግፋ ቢል ከ200 እስከ 300 የቡና ሀገር እንዲኖራቸው የማድረጉ ስራ ላይ ትኩረት ሰጥተን የምንሰራበትን አግባብ እንከተላለን ብለን በዛ አግባብ እየሰራን እንገኛለን።
እድገት ብልጽግና ለኢኮኖሚያችን ነው ዋስትና። ምርትና ምርታማነት ጨምሯል። የአርሶ አደራችንም ሕይወት ይለወጣል። በለውጥ ጉዞ ብዙ ስኬት ይቀጥላል። ለሀገራችን እድገት ብልጽግና ለኢኮኖሚያችን ነው ዋስትና። ምርትና ምርታማነት ጨምሯል። የአርሶ አደራችንም ሕይወት ይለወጣል። በለውጥ ጉዞ ብዙ ስኬት ይቀጥላል። የምግብ ዋስትናችን አለኝታ ነው።
የኢንዱስትሪዎቻችን ግብአት ነው።
የውጭ ምንዛሬ ነው ምንጫችን።
የስራ ዕድል ፈጠራ ነው ዋስትናችን።